ና ና ና ና ና፣ አሁን እኮ ሳልፊ ነው እዚህ ጋር አገኘው፣ ሳልፊ ነው፣ አንተን ሳልፍ ነው አገኘው። በይኸው ከኋላ የሚጮው መኪና truck ብዙ ሰዎች እንደ ከብት ተጭነውበት እንትን የሚል ነው። ከብት ጭናችሁ ነው የመጣችሁት እና ለአንድ ሰው ይሄ ሁላ ነው ያዙ ይልቀቁኝ ያላችሁት። መንግስት በዚህ ደረጃ የሚናገርን ሰው፣ በዚህ ደረጃ የሚያደርገውን ሰው ብልጽግና ብልጽግና ስለሚል ብቻ ከስራችሁ አድርጋችሁ ማንም አይነካውም ትላላችሁ። መንግስት ራሱ ፈሪ መሆኑን በዚህ ታውቃላችሁ። መንግስት ራሱ አቅም እንደሌለው፣ ፈሪ እንደሆነ በዚህ ታውቃላችሁ። መንግስት ፈሪ እንደሆነ በዚህ ታያላችሁ። መንግስት ሁሉንም እኩል ቢያይኖረው እንደዚህ አይነት ሰው ምን ማድረግ ይችላል? ከድሮ ጀምሮ ስርዓት የሌለው ሰው ምን ማድረግ ይችላል? ምን ማድረግ ይችላል? ስርዓት ማስያዝ ይችላል። መንግስት የተሻለ ሆኖ ካልተገኘ ምንም ትርጉም የለው። የተሻለ ነገር ይዞ መንግስት መምጣት አለበት። No, no፣ ቡራን አስገባው አላስገባው፣ ትላንትና ጆን ዳንኤልን ለምኛ ያስገብቼ ዮኒ ማኛ አስበላው ልትሉ አልሰማ አልሰማ አልሰማችሁ። ዮኒ ማኛ አስበላው ልትል ነው ብያዝ አላስገባው። አንዴ ነው እኔ ስህተት የምሰራው፣ ሁለት ሶስት ያልሰራ። ተለምኜ ጆን ዳንኤልን አስገ አረ ዮኒ ማኛ ትፈለጋለህ ብሎ 27,000 ሰው ለምኖ አስጠርቶኝ እየተደበደበ ነው፣ እየቀጠቀጥኩን ነው፣ ድረሱለት ተብዬ ለሄድኩበት ዮኒ ማኛ ነው ያስበላው ትላለህ። አላስገባውም። እኔ ቁማር ተጫዋች አይደለሁም። እኔን ማህይም ማድረግ አይቻልም። በጣም absolutely ከእናንተ የላቀ ጭንቅላት አለኝ። Absolutely ከብዙዎቻችሁ የላቀ ጭንቅላት አለኝ። ቡራን ዮኒ ማኛ አስበላው ብለህ ለማለት ቡራን አስገባው ትላላችሁ። በማስተዋል ነው እኔ የምናገረው። አሁንም ምንም አይነት መጥፎ ነገር በሌለበት መንግስት ግን እንደ መንግስት የምትከበርበት ሳይሆን የምትዋረዱበትን ስራ እየሰራችሁ ነው። የማንም አሜሪካ የተባረረ አንድ ዱርዬ አምጥታችሁ የእኛ ጋር መከላከያን እንትንን ስለደገፈ፣ ብልጽግናን ስለደገፈ ጀግና ጀግና ከተጫወታችሁ በጣም ፈሪዎች ናችሁ። መንግስት በቃ ፈሪ ነው። በጣም የወረደ ስራ እየሰራችሁ ነው። መንግስት ምንም ብልጽግናን ከደገፍክ ማንም ማንም ላይ መሽናት እንደሚችል እያሳያችሁ እና ቡራን አስገባ ለምትሉ ትላንት ጆን ዳንኤልን አስበላችሁ እንዳላችሁ ዮኒ ማኛ እንደገና ቡራን አስበላው ልትሉ ነው። እኔ በጣም በጣም ጭንቅላት ያለኝ ሰው ነኝ። እኔም ማታለል አይቻልም። ቡራ ቢያንስ ለአዲስ አበባ ልጆች ማንነቱን አሳይቷል። እንትኑ ባይመቸኝም፣ ስድቡ ባይመቸኝም ቡራ ይመቸኝ። ቢያንስ ይሄን ከነ ከብቱ አስጭና አምጥተዋል። የሀገር ከብት ጭኖ መጥቷል ዳልቻ። የሀገር ከብት ፈሪ እንደሆነ ከመኪና አጠገብ ሆኖ እንደሚያወራ አይታችኋል። በቃ ፈሪ። ለዚህ ነው ፈሪ ነው የምላችሁ። አሜሪካን ሀገር ከኛ ሲጣላ ነው ፈርጥጦ ሄደ። ፈሪ ነው። ግን የሚገርማችሁ አለ እዮዳብ ጉቶ መጣቻ። ጀግና ነው ዳልቻ፣ ጀግና ነው ዳልቻ፣ ዳልቻ ጀግና ነው እንዴ! ከመንግስት ጋር እኮ አብሮ ያለ ነው። መንግስት ማንም አይነካም ካለ ማን ነው የማይበጠረቀው? ማን ነው ያዙ ልቀቁኝ የማይለው? ማን ነው የማይለው? መንግስት የያዘው ሰው ማን ነው የማይለው? እስቲ እኔ እናንተ እንገናኝ ታዲያ። ማንም መንግስት አያግዝህም። እንግዲህ እኔ እናንተ እስቲ እንገናኝና ተበርጠቅ። ጆከር ፊቱን አያሳይም፣ አያያ ጅቦ ፊቱን አያሳይም ገለመሌ ከምትል እኔ ፊቴን የማሳየው ለምን ከኔ ጋር አትገናኝም? የተወለድክበትን ቀን አስቆጥረሃለሁ። That's what I will do። እኔ ለባለጌዎች በደንብ መድኃኒት ነኝ። መድኃኒትን እሰጥሃለሁ። መድኃኒትን እሰጥሃለሁ። እነሱ ጋር አይደለም ፊት የሚያሳየው እየተናገርኩ አይደል? ምን ዳልቻ ዳልቻ ትላለህ?
ብልግና እኮ ነው። እንዴ ብልግና ነው እንዴ! ሀገርን በዛ ደረጃ ማንቋሸሽ፣ ሀገርን በዛ ደረጃ መንግስት የሌለበት ማስመሰል፣ ማንም ዱርዬ የሚመራው ሀገር እንደሆነ ማሳየት ያሳፍራል እኮ። ሀገርንም ኢትዮጵያን የሚያህል ያክል ሀገር፣ 130 ሚሊዮን ያለባት ሀገር አንድ ዱርዬ መጥቶ ከአሜሪካን ሀገር ተጠርዞ ሄደ፣ child support መክፈል የማይችል፣ credit card ኡን max አድርጎ ለህግ የሚፈለግ ሰው የሄደባት ዱርዬ ብልጽግና ተቀብሎ የሚያለቅስበት ልዘግብ። ሌላ መስፍን ፈይሳ የሚባል እዚህ ሀገር ጨናጩን የማይለይ በመንግስት ይኖር የነበረ ልጅ ነው ዛሬ ሀብታም ያደረጋችሁት። There's nothing they have። ምንም መሀል ሜዳ የምትሉት ባዶ ነው የገባው እናንተን ተማምኖ። ብዙዎቹ ዜሮ ነው የገቡት። ምክንያቱም ለህዝብ ብትሰሩ ህዝብ people don't care ማን መራ ማን መራ፣ ኢትዮጵያዊ እስከሆንክ የሚደንቀው አይደለም። ሀገር ላይ ዱርዬ እንደፈለገ ሲጸዳዳበት ማየት ለሀገርም እኮ ክብር ይደብራል እንዴ። እነ ቡራ ተጣልተዋል። ዛሬ ጠብቃችሁ ከዳልቻ ጋር ሲጣላ ነው እንዴ እንይዛለን ያለ? ለጉርሻ ለሚባሉ ፈሪዎች አደርሱልኝ። ጉርሻ የሚባል page የፈሪዎች page፣ ተደብቃችሁ ስለ ዳልቻ አንድ ነገር ብላችሁ ማታውቁ ፈሪዎች፣ ስለ እነ ቡራ ግን ወጥታችሁ post ታደርጋላችሁ። እነ ቡራ ሲወጋጉ drug ሲያደርጉ ፖሊስ በቁጥጥር ሊያውላቸው እየፈለጉ ነው ብለው ያደርጋሉ። እጅግ በሚያሳፍር ሁኔታ ማለት ነው። እጅግ በሚደንቅ ሁኔታ ጉርሻ page የተባለ እንደዚህ እያለ እየፈራ እየተንበጫበጨ ይፖስታል። ሀገርን ሲበጠብጥ የሚውል በቪዲዮ በ live እየወጣ የሚያደርገው information እያላቸው ጉርሻዎች አንድ ነገር አይልም። መንግስት ይጠይቅልኝ፣ ሀገር ይጠይቅልኝ አይልም። በጣም ነው በጣም ነው የሚያሳፍረው። በጣም በጣም ነው የሚያሳፍረው። እጅግ እጅግ ነው የሚያሳፍረው። እና አሁንም የምናገረው ምንድን ነው፣ እኔ ብልጽግናን የማየው በዳልቻ አይነት ከብት ነው። ብልጽግና በዚህ አይነት ደረጃ የወረደን ሰው አቅፋችሁ፣ የሚያሳዝነው እነ አጫሉን የመሰሉ በልታችሁ እነ ዳልቻን ማቀፋችሁ ያሳዝናል። እነ ዳልቻ አይነት ከብት የመሰሉ ሰው አንድ ነገር ኢትዮጵያውያን please, you gotta be careful። ኢትዮጵያውያን አስተውሉ። አንድነት ይበልጣል። በአንድነት ከሆነ ማንም ኢትዮጵያን የሚያሸንፋት የለም። የፈለግከው አይነት መንግስት ብታመጣ አንድ እንዳልሆነ ህዝቡን ስለሚያውቁት ምን አድርገውታል? ህዝቡ ላይ እንደፈለጉ እንደፈለጉ ይጫወትበታል። ስለዚህ መግለጫ ያወጣው እንትን ያሉት ስለተደባደቡ ነው። ከዳልቻ ጋር ሲጣሉ ነው እንደ ህግ የሚወጣው? ከዳልቻ ጋር ሲጣሉ ነው እንዴ በጩቤ ሲፈላለጉ ሲደባደቡ የሚባለው? እጅግ አድርጌ ነው ማዝነው። በጣም የሚያሳዝን በኢትዮጵያ ደረጃ አሳፋሪ ጊዜ ያየነው አሁን ነው። አሳፋሪ። እኔ እውነቴን ነው። ህወሓት በነበረችበት ጊዜ እንደዚህ የትግራይ ልጆች አላፍም። የትግራይ ልጆች ማንም አይናገረኝም እያለ የደነፋ አንድ ሰው አላውቅም። አንድ ሰው የደነፋ አላውቅም። አንድ ሰው መጥቶ ሰፈር ላይ እስቲ ንካኝ የሚል አንድ ትግራዋይ ሰምቼም አላቅም፣ አይቼም አላቅም። We never seen one። በእውነት እጅግ ያሳፍራል። በሀገር ደረጃ እንደዚህ አይነት ነገር ሲጨማለቁ ማየት እጅግ ያሳዝናል። ኢትዮጵያ በዚህ ደረጃ መውረድ፣ በቃ ዳልቻ ነው የሚመራት። አብይ ማለት ዳልቻ፣ እውነቴን ነው የምናገር።
ሽመልስ አብዲሳ ማለት አዳነች አቤቤ ማለት ዳልቻ ማለት ናቸው። They're the same። ምክንያቱም አደባባይ ላይ ያለውን ነገር አላየንም የሚሉ ከሆነ እነሱ አንድ አይነት ናቸው። አዳነች አቤቤ ማለት ዳልቻ ናት። አብይ ማለት ዳልቻ ነው። እንደገና ደግሞ ሽመልስ አብዲሳ ማለት ዳልቻ ነው። ደሴ የእናንተ ነገር የበቃኝ ቀነኒ እህታችንን በአሰቃቂውና እንደዛ ቀጥቅጦ የገደላትን ሰው ነፃ ያወጣችው ጊዜ ነው። እንደሚወጣ ደግሞ ተናግሬ ያለው ቀድሜ ከማንም በፊት ቀነኒ information ኗ ደርሶ ከማንም በፊት እንትን ብዬ ነፃ አውጥታችሁታል። ገዳይን በሚዘገንን ሁኔታ የልደቷ ቀን የገደላትን ሰው ነፃ አውጥታችኋል። ነፃ አውጥታችኋል። ስለዚህ በጣም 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 ኢትዮጵያ ላይ ሕግ እንደሌለ now I understand፣ ሕግ እንደሌለ፣ ለምስኪኖች ምንም ላላረጉ ለተበዳይ ምንም አይነት ድምፅ እንደሌለ እያየን ነው። ለተበዳይ አንድም እንደማይደርስ አይተናል። እና ዳልቻ ከብቱ ማንም አያውቅም፣ ከነ መፈጠር ማንም አያውቅም ነበር። ብልጽግና ነው አንተን ያሳወቀ። ማንም ማንቱን ማን እኔ ጌታ ምስክሬ አላውቅም። እዚህ መጥተህ ከኔ ጋር ስናወራ አክብረ ነው እኔ ቤት የምትገባው። ማንንም ጠይቁ። አይስ እንዴት ነሽ አባ? አንድ ቀን አንድ ቀን እኔ ቤት ገብቶ አንድ ብሔርን ተናግሮ አያውቅም። አንድ ብሔር እናት ወልዳው ያቀኛል ያቀኛል። ቡራ የአዲስ አበባ ልጆች እንደማይፈሩ አሳይተዋል። የመንግስት ከለላ አታርግ እስቲ ዳልቻ። ለብቻሽ ፉን ለብቻማ አንተ ሲፈጥርም ተንቀሳቅሰም አታውቅም፣ ማንም ያውቃል። ቡራ ግን ቡራ እውነቴን ነው የምልህ፣ ማንም ሳይል ተነስተ ይህን ሰውዬ አሸንተዋል። የከብት ሙሉ ተጭነው መጥተዋል ከብቶች። በቃ ስድብን ባልወደውም ቡራ ይህን ልጅ ግን አሸንተዋል። በቃ ባዶ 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 አድርገዋል። እና ድፍን የብልጽግና ማንነት ጭንብሉን ገልጠሃል ቡራ። እመነኝ፣ በምንም ነገር ይለፍ ቡራ የአዲስ አበባ ልጅ ሐውልት ያቆምልሃል። እንዳትረሳ ይሄንን። የአዲስ አበባ ልጅ ለአንተ ሐውልት ያቆማል። ማንም ያልደፈረውን ይህን ከብትና ብልጽግናን ደፍረሃል፣ ደፍረሃል። ፊት ለፊት ወጥተህ ምን አድርገሃል? ፊት ለፊት ወጥተህ ስድብን አልወደውም ነገርኩ። ከስድብ ውጭ ግን እነዚህን ከብቶች ሙሉውን ብልጽግናን ሰቅስቀ ከብቶች እንደሆኑ አሳይተሃል አደባባይ ላይ። Act እያደረገ እኔ act የሚያደርጉ ሰዎች 5 ሳንቲም የላቸውም። ጌታ ምስክሬ ነው የምላችሁ። Act የሚያደርጉ ሰዎች ምንም ነገር የላቸው። ከህዝብ ጋር አትሆንም። ለአንድ ቀን ሰውን ግን የአማራ ልጆች እሱ ቤት ይርመጠመጣሉ። በጣም ነው ደስ የሚሉ። በጣም ነው የሚርመጠመጡት እሱ ቤት እየገቡ የአማራ ልጆች ዝም ብሎ ይርመጠመጣሉ። እኔ ይሄ የአማራ የኦሮሞ ጉዳይ እያረኩት አይደለም፣ የኦሮሞን ጉዳይ አይደለም፣ የብልጽግና ጉዳይ ነው። ይሄ የኦሮሞ ህዝብ እንደዛ አይነት ስብዕና የለውም። እኔ ስለማውቅ የኦሮሞ ህዝብ እንደዛ አይነት ስብዕና የለውም። አንዳንድ ጋጠወጥ በኦሮሞም አለ፣ በአማራም አለ፣ በትግራይም አለ፣ በደቡብም አለ። አንዳንድ ጋጠወጥ ባለጌ። ግን እንደዚህ አይነት ጋጠወጥን መንግስት ተንከባክቦ ካስቀመጠ ምን ያህል መንግስት ፈሪ እንደሆነ ያሳያል። መንግስት ምን ያህል ፈሪ፣ ምን ያህል ፈሪ፣ ፈሪ ወልዶ ፈሪ ያሳደገው መንግስት እንደሆነ ታያል። ለዚህ ነው ህዝብ አንድ ከሆነ ማንንም መንግስት መቀየር ይችላል። የሚፈልገውን ይሾማል፣ የሚፈልገውን ይጥላል። ህዝብ አንድ ከሆነ። ህዝብ አንድ ካልሆነ፣ ከልብ ይቅርታ ካልተባባለ ህዝብ ግን ነገሮች ይበላሻሉ። እኔ ዳልቻ ማለት አብይ ነው። ዳልቻ ማለት ሽመልስ አብዲሳ ነው። ዳልቻ ማለት አዳነች አቤቤ ነው። That's all። ይሄ ማለት ነው። በቃ አራት ነጥብ። There's no other way። ዳልቻ ማለት አዳነች አቤቤ ናት። ሽመልስ አብዲሳ ነው አብይ ማለት ነው። የነሱን ውርደት ነው የሚያሳይ እዚህ ጋር totally የነሱን የሚፈልጉትን ህዝብ ላይ ማድረግ የሚፈልጉትን በዳልቻ ያስነግራሉ። ህዝብን እንዴት እንደሚንቁ፣ እንዴት እንደሚጠሉ፣ እኛን ትናገሩና እንዴት እናጠፋለን የሚሉትን absolutely ፊት ለፊት ወጥተው እሱ ይናገራል። ወጥቶ ያለምንም ፍራቻ ይናገራል። ምክንያቱም እኛ ያለንልህ ስለተባለ ነው። ብቻውን የሆነ ማንም እንደዛ አይናገርም። There's nobody። ያውም የአዲስ አበባ ልጅን፣ የአዲስ አበባ ልጅን የሚደፍረው የለም። ጌታ ምስክሬ፣ የአዲስ አበባ ልጅን የሚደፍረው የለም አልኩ። ምክንያቱም ዱርዬነትን ያየነው፣ እያንዳንዱን life ያየነው የአዲስ አበባ ልጅ ፈርቶ አያውቅም። አጋዚን ያልፈራ ነው የአዲስ አበባ ልጅ ማለት። ማንንም አይፈራ ነው የአዲስ አበባ ልጅ። ግን የተማመናችሁት እናንተ በኦራል ከብት ጭነ ስትመጣ ፊት ለፊት ነው እያዩት ነበር። ስለዚህ በሙሉ ተጭነው ሲመጡ ምን ያርግ ይሄ ልጅ ለብቻ I love you too እና ቡራ ማለት ማንን ጭምብሉን የብልጽግናን ጭምብል ሙሉ ለሙሉ የገለጠ፣ ሙሉ ለሙሉ የብልጽግናን ጭምብል ገልጦታል። በቃ ሳያውቀው ፖለቲካ ሰርቷል። ቡራ ፖለቲከኛ አይደለችም። ቡራ ዝም ብላ ፈታ የምትል ሰው ናት አውቃለሁ። የብልጽግናን ጭምብል ግን እንዲገፎታል፣ ገፈፈው። ብልጽግናን ስትደግፍ ብቻ ከለላ አለ። እና ዳልቻ በእውቀት የሚያወራ ሰው ሆነ ቢሆን credit ኡን ሰጥ ነበር። በእውቀት የምታወራው ነገር የለም። አሜሪካን ስንታ ዘመን ኖረ አንድ ነገር በእውቀት የምታወራ ልጅ አይደለም። ማንም ቤተሰብ በአንተ የሚኮራ ቤተሰብ አለ ብዬ አላስብም። There's nobody። ቤተሰብ አይኮራብም። ለሀገር ሸክም የኦሮሞ ሕዝብ እንደ ህዝብ የሚያፍርብህ ጀግንነት እኮ መቼ መቼ ህወሓት ከወረደ በኋላ ትግራይ ትግራይ ብትል ምን ታመጣለህ? እኛ ብንል ያምርብናል። ምክንያቱም በዛ ሰዓት ፊት ለፊት ነበረና ፊት ለፊት ተጋፍጠናል እኛ ብንል ያምራል። ውሻ ከሄደ ጅብ ጮኸ እኮ ነው ያንተ ጩኸት። ያንተ ጩኸት እኮ የሚደንቀው ጅብ ከሄደ ውሻ ጮኸ ነው። እንደ ህወሓት ከወረደች በኋላ ትግራይ ማለት ትግራይ ማለት ማለት ምን ሊመጣ እንደዛ እያለ እኮ ቀና ብለህ አይታቸው አታውቅም። ቀና ብለህ ማንም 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 ቀና ብለህ አይተህ አታውቅም። ከሄደ በኋላ ነው እንዴ? እንዴ ብልት ላይ አንጠልጥሎ ነበር ዘቅዝቆ የሚገርፈ። ከሄደ በኋላ ነው እንጂ ፈርተህ እንኳን ከዚህ እንኳን ሆነ ተናግረህ አታውቅም። ከዚህ እንኳን ሆነ ተናግረህ አታውቅም። ህወሓትን ለአንድ ቀን nobody know you። ግን ብልጽግና መጣ፣ በቃ ጀግና ጀግና። አንተም የሚያስቀኝ ደግሞ መስፍን ፈይሳ በቃ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አለ እኮ። ብልጽግናን የመደገፍ መንገዶች አሉ። አሁን ለምሳሌ እንደ ሶሎ አጠጡ በጨዋ መደገፍ ትችላለህ። ማንም አይከለክልህ። There's nobody፣ መብት ነው። አንድ ሰው ይደግፋል፣ አንድ ሰው ይቃወማል። There's no problem። በአንድ ከብት የተነሳ ለምን ትዋረዳላችሁ? ብልጽግና በአንድ አሜሪካን ሀገር ለእስር የሚፈለግ ወንጀለኛ እንዴት የእናንተ አባል አድርጋችሁ እኛን ይጠቅመናል ትላላችሁ? ያው No, no፣ ቡራን አላስገባም። እናንተ ባለፈው ጆን ዳንኤል አስገብቶኝ እኔን አስገብቶ ዮኒ ማኛ አሳሰረው ስትሉ አልነበር እንዴ? ወሬኞች። አሁን ደግሞ ደግማችሁ ልትሉ ነው? ኧረ ዮኒ ማኛ ፋራ ነው። ዮኒ ማኛ ፋራ ነው። አረ እናንተን ሸጬ የምገባ ነኝ። ሙሉ ሙሉ ኢትዮጵያን ሸጬ የምገባ ነኝ። ኦ ጆን ዳንኤል፣ ጆን ዳንኤልን ድረስለት፣ ዮኒ ማኛ ድረስለት፣ ጆን ዳንኤል ሊታሰር ነው፣ ጆን ዳንኤልን ሊደበድቡት ነው ካላችሁና ከጠራችሁኝ በኋላ አይደል እንዴ ዮኒ ማኛ አሳሰረ ያላችሁት? አሁንም ቡራ እኔ ጋ ቢመጣ እና ቢታሰር ዮኒ ማኛ አሳሰረው ልትል፣ ኧረ በእናንተ ቤት አራዳ መሆናችሁ ነው። በእናንተ ቤት ዮኒ ማኛ አስበላው ብለህ ደግሞ ፖለቲካ ልትሰራ ነው። ማፈሪያ ናችሁ በእውነት። እና አሁንም እላለሁ፣ አሁንም እናገራለሁ፣ ወደፊትም እናገራለሁ። በሀገር ጉዳይ ሀገርን የሚበጠብጥ አንድ ከአሜሪካ ሄደ ዱርዬ ጫቱን የሚተኛበትን ቦታ እንኳን የማያውቅ ሲሰክር ጌታን ነው ምላችሁ የሚያቀረሽ መረን መረን የሆነ ሰው ኢትዮጵያ ላይ እንደዛ ሲያደርግ ሲታይ እኔ የማየው አብይ ነው። እኔ የማየው አዳነችን ነው። እኔ የማየው ሽመልስን ነው። ሌሎቹ እንኳን ታዝለው የሚዞሩ ናቸው። ስለዚህ በጣም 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 ያሳፍራል። ቡራ በእውነት ላረግሽው ነገር የአዲስ አበባ ልጆች የሌላውም ማህበረሰብ even የኦሮሞ ወንድምና እህቶች አንጀታቸው ቅቤ ጠጥቷል። የትግራይ ልጆች all of them ቡራ በቃ አንበጫብጮታል። ዳልቻ ብጭ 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 ያለ ተንበጫብጮ ቀዝኖ ናውጣ ናውጣ። ምክንያቱም በመኪና ተጭኗል። ላሳይ ከኋላው መኪናው እንዴት እንደሚጮህ እና ከጎኑ የመጡትን ከብቶች ላሳይ። ከኋላ ድምፁን ስሙ መኪናው በቃ ይሄና መንግስት መጠየቅ የለበትም። ሰው ካጋደምኩ ሰው ከገደልኩ ቆይቻለሁ። ስለዚህ በስነ ስርዓት ሰው ይገል ነበር። ስለዚህ መንግስት ባለበት ቢያዙ ልቀቁኝ ማለት ምንም ምንም አያደርስም፣ የትም አያደርስም። እንደዚህ ግን ያዙ ልቀቁኝ ያለ በህወሓት ዘመን አንድ የትግራይ ልጅ አለመኖሩ በእውነት ልታመሰግኗቸው ይገባል። አንድ የትግራይ ልጅ ወጥቶ እንደዚህ አዲስ አበባ ላይ እንደዚህ የደነፋ አንድ ትግራዋይ አለመኖሩ የሚደንቅ ነው።
የሚደንቅ ነው። አንድ አንድ ትግራዋይ ወጥቶ ያዙ ልቀቁኝ ያላለ አይተናል። እና በጣም በጣም አሳፋሪ ነው። በእውነት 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 እጅግ የሚያሳፍር፣ እጅግ የወረደ፣ እጅግ ባዶ ያስገባ የተዋረደ መንግስት እንዳለ በዳልቻ አይተናል። በዳልቻ አይተናል። ለብዙ ጊዜ ይህንን ነገር መንግስት ምን ያደርገዋል? የሆነ ጊዜ ምርጫ ሊደርስ ሲል ያስረዋል። ይሄ ነው ሙዱ። ታስታውሳላችሁ። ለእኔ መንግስት እንዴት እንደሚሰራ ልዘግብ። Tap tap copy link እያደረጋችሁ መንግስት እንዴት እንደሚሰራ ልዘግብ። ልክ ምርጫው ሲቃረብ አባይ መብራት ሰጥቷል ይልሃል። ሲቃረብ ፖለቲካውን በደንብ ስለማቅ ኦ ይኸው መብራት ተለቆላችኋል እንዳታስቡ ይባላል። ግድቡ ተገድቧል። Congratulation፣ መብራት በየቤታችሁ ገቡ። ትልቁ የመብራት ጥማት ሀበሻ ስላለው መብራት አጥፍቶ ሲያበራለት yes ብሎ የሚያጨበጭብ ህዝብ ነው። በመብራት ጥማቱን ለአንድ ወር ለ2 ወር ይለቅለታል። መብራት ይበራለታል። Yes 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 ይልና የነበረውን ይረሳል። ከዛ የሚያደርገውን ልንገር። ዳልቻን የዛ ጊዜ ያስረዋል። ዳልቻን ልዘግበ የዛ ጊዜ ለምርጫው advantage ለመውሰድ ሲል ዳልቻን ያስረዋል። ከዛ ኢትዮጵያ ኢትዮጵያ የሚባሉ ዘፈኖችን ምናምን ነገር በደንብ አድርጎ እንዲለቀቁ ያደርጋል። ይህ ባለ ጊዜ ምናምን የሚባለውን ዘፈን በሙሉ ያጠፋዋል። አራት ኪሎ ገለመሌ የሚሉ ዘፈኖች በሙሉ ይጠፋሉ። ከዛ በኋላ የሚያደርገውን ነው ቃል በቃል የምነግርህ። ይችን ለታሪክ አስቀምጣት። Exactly ምለውን ነው የሚያደርገው። ውሃ ተለቋል፣ በተወሰነ መልኩ መብራት ተለቆላል። ከዛ ትደሰታለህ። ከዛ ኢትዮጵያ ኢትዮጵያ የሚል ዘፈን አለ። ከዛ ዳልቻ ይታሰራል የዛ ጊዜ። ከዛ yes ይሄ መንግስት እኮ ይለያል ትባላል። ያን ነው የምልህ። ስለዚህ ዳልቻ የሚባል ከብትን መጠቀሚያ የኦሮሞ ሕዝብን አይወክልም። ኦሮሞ መንግስት አይደለም፣ ብልጽግና መንግስት ነው። ብልጽግናን የሚደግፉ ናቸው። ኦሮሞ በደንብ አድርጎ እስካሁን የሚቃወሙ ወንድሞች አሉ። በደንብ አድርገው ይሄንን የሚቃወሙ የኦሮሞ ልጆች አሉ። ጨዋ የኦሮሞ ወንድምና እህቶች አሉን፣ እኛ የምናውቃቸው በደንብ። አሁን እሱም ባየበት ፍራኦልን ታየዋለህ ታየዋለህ። አሁን ለምሳሌ even መንሱር ጀማል እንትን ደጋፊ ነው ብልጽግና፣ ግን በዛ አይነት ደረጃ ነው መንሱር ጀማል እንደዛ አይነት ስብዕና አለው የለው። የሶሎ አጠጡ የምትለው እንደዛ አይነት ማንነት አለው። ኦሮሞ ነው፣ ብልጽግና ነው። እንደዛ አይነት ስብዕና የለው። የዚህ የተለየ የቆሸሸ ማንነት ያለው garbage፣ በልጆቹ በሚስቱ ተስፋ የቆረጠ፣ እቺን advantage ለመውሰድ የሚሟሟት ማንነት ነው ያለው። ቀዊ አይ ነገሩ ይራዘማል። እኔ ሰው አላስገባም። እኔ ራሴን ችዬ ነው መናገር የምፈልገው። የሰው እገዛ አያስፈልገኝም። የመናገር ብቃቱም ጥራቱም አለኝ። ስለዚህ አሁንም የምናገረው ምንድን ነው? ይሄ ባዶ ዛቻ እንደገና ያለውን ስሙ ቃል በቃል። ይህም ብቻ ስላለ አይደለም፣ ምን እያለ ሲደነፋ እንደነበር ደግሞ ሌላ ላሳያችሁ። እኛ በመንግስት ደረጃ ራስህ እስቲ እንትናን ያስፈራራችሁ በዛ አይደለም አስታውሳለሁ። ብዙ ሰው ይረሳል memory ችግር ስላለ። ጀዋር መሐመድ መንግስት ጥበቃን አንስቻለሁ ሲለው አይደል ከሀገር ፈርጥጦ የጠፋው? እንደዛ ሲደነፋ የነበረው ጀዋር ጥበቃ አንስቻለሁ፣ ሙሉ በሙሉ ጥበቃዬን አንስቻለሁ ሲል አይደል መንግስት ፈርጥጦ የጠፋ ጀዋር መሐመድ? You remember that ነው? ረሳችሁት?
ጀዋር መሐመድ መንግስትን ተማምኖ እኔና መንግስት የኛ አለ የብልጽግና መንግስት አለ እያለ ሲደነፋ ቆይቶ አንስተናል ሲል ላጥ ብሎ ተነስቶ ነው የጠፋው። ድንፋታቸው ይህን ያህል። እስቲ ዳልቻን ጥበቃ አንስቻለሁ በል በል እስቲ እና ዳልቻ እንደዚህ ይናገር፣ እንደዚህ ይናገር እስቲ ዳልቻ። ዳልቻ የደንፋ ከዛ በኋላ ዳልቻ አንድ ነገር አይናገርም። እዚህ ሀገር ጠባቂ ስለሌለው ምንም አያመጣም። ይሄ ከብት ጠባቂ የለውም። እዚህ ሲሸና ነው የምታየው። እስር ቤት ነው የሚከቱት እንደመጣ። ስለዚህ ጠባቂ ስላላቸው መጥተው እንደምታየው ከብት ከብት የመሳሰሉ ሰዎች ላሳያቸው፣ ቀንድ ያላቸው የሚመስሉ ይዋቸው አብረውት የነበሩት። አጠገቡ የነበሩትን ላሳይ። ከመኪና ያልወረዱ ከብቶች አሉ። የወረዱ የሚሉት ከብቶችስ በሰላም ኗ ኗ ኗ ኗ ኗ ኗ እንሸኛለን ኗ ኗ ኗ ኗ ኗ ኗ ምን የመሳሰሉ ከብቶች፣ ይህን ቀንድ ያላቸው ከብቶች፣ በስነ ስርዓት ማውራት የሚችሉ ከብቶች ናቸው። እነዚህ የሚሉ ከብቶች አይደሉም። እነዚህ አሁን እንደዚህ አሁን ሰው ይመስላሉ ስታያቸው ራሱ። ቆርጬልህ እንዲያርጌልህ እንዲያርግል። አሁን እናንተ ሰው ናችሁ። አቤት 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 አቤት! እንደዚህ አይነት ከብት ጋር አንድ ላይ ኢትዮጵያዊ መባል ያማል፣ ጌታን ያማል። ከእንደዚህ አይነት ከከብት ያነሰ ኧረ ከብት ራሱ ይጸዳል። ከብት ራሱ እኮ በጣም በስነ ስርዓት አሉ። ጌታ ሆይ ድረስ ከብት ራሱ በጣም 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 እኮ ጥሩ ነገር አላቸው። ኧረ ማፈሪያ ናችሁ። ሰገጤ ወይ የሰገጤ ማት ጌታ ሆይ ድረስ። ውይ ሰገጤ ሰለቸን። ሀገሪቷ በሰላም እንዳትኖር የሰገጤ ማት አየ። ቡራ ወንድ ነሽ አንጫጫሽ አባቴ። ቡራ ታሪክ ሰራሽ። በአንዴ ፈመሽ ቡራ፣ በአንዴ በቃ የኢትዮጵያ ሕዝብ በቃ እንደዚህ የመረረው ወንድም እንዳለ አየ። በቃ የኢትዮጵያ ሕዝብ ቡራ ምንም ዘሩኝ በቃ የቁርጥ ቀን ልጅ ነሽ። የቁርጥ ቀን ልጅ ነህ ቡራ። በእውነት እውነቴን ነው። እና ሀገር ለሚበጠብጥ ሀገር አለ። ሀገር ሳይኖር ለአምላክ ሊኖር አይችልም። እውነቴን ነው የማወራው። የምታመልክበት ቦታ ያስፈልጋል። የምትኖርበት ሀገርን የሚበጠብጡ የዲያብሎስን ስራ የሚሰሩትን መቃወም መቻል አለብህ። የዲያብሎስን ስራ የሚሰሩ ሰዎችን መቃወም መቻል አለብህ። ይሄ ክርስትና ነው በራሱ። እዚህ ጋር ቡራ ጀግናው እያላችሁ ጻፉ። ቡራ ጀግናው የብልጽግናን ጭንብል የከብት ማት እንዳለ በብልጽግና በዚህ ታያል። ሙሉ ብልጽግና እንደዚህ እንደሆነ በዚህ ታያል። ቡራ king እያላችሁ ጻፉ። ቡራ በቃ ችሏል፣ አሳብዷቸዋል። ከብቶቹን ደም ጠምቷቸዋል። አየህ፣ ደም የጠማው ተደብቆ የነበረ ስብዕናቸውን አወጣ። ተደብቆ የነበረ ማንነታቸውን አስገባ። ግን እዮዳብ ጉቶ ቤት ገብታችሁ የምትሽለጠለጡ የአማራ ልጆች በእውነት በእውነት አሳፋሪ ናቸው። የአዲስ አበባ ልጆች ፈሪዎች ናቸው። በዚህ ደረጃ እንደዚህ እያደረገ እሱ ጋር የምትርመጠመጡ የአማራ ልጆች ለእናንተ አዝናል፣ በእናንተ አፍራለሁ። በእዮዳብ ጉቶ ቤት ገብታችሁ ልታስረዱት explain ልታደርጉ የምትፈልጉ ሰዎች ፈሪና የፈሪ ጭር መጨረሻ ናቸው። ቡራ ጀግና ነህ። ቡራ king ነህ ጎበዝ። ሙሉ ጭንብላቸውን አወጣ። የመንግስት ድጋፍ እስቲ አንሳ። መንግስት ድጋፍን ለዚህ ከብት አንስቻለሁ በል። ለአንድ ቀን የሆነ ጉድጓድ ውስጥ ተቆፍሮ እዛ ላይ መኖር ይጀምራል። አንድ ቀን እዛው የሻሸመኔ ልጆች ናቸው የሚበሉት። በጣም ነው የሚጠሉት። በጣም ጌታን ነው በጣም፣ ምክንያቱም የሚወደድ ባህሪ የለው። የምትወደው እንደ ሰው የምታየው ባህሪ የለው። በቃ መረን መረን ነው። በጣም መረን፣ በጣም መረን የማይገልጸው የዲያብሎስ ቁራጭ ነው። ልብ ካለው መቀሌ እንኳን እሱ የራሱን የራሱ የሀገር መሪው አይሄድም። ትቀልዳለህ እንዴ? የሀገር መሪው አይሄድም መቀሌ። እንኳን ይቺ ከብቷ ዳልቻ፣ እንኳን ከብቷ ዳልቻ አብይ አይሄድም። ምንድን ነው የምታወራው? መቀሌ የመረረው ህዝብ ነው፣ ደፍቶት ነው የሚሄደው። ትቀልዳለህ እንዴ? ትቀልዳለህ እንዴ? ደፍቶት ነው የሚሄደው እራሱ። እና ግን ሀገር ላይ እንደዚህ አይነት ከብት ሀገር ላይ።